ዱባይ ማድረግ እንችላለን። መልሰን የመገንባት ስራ እንሰራለን። መልሰን ስንገነባ ደግሞ አጣዬን የሚያፈርሱ ሰዎችን መልሰን የምናፈርስበትም ሁኔታ እናዘጋጃለን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የሰይድና የጦይባ YouTube channel ተከታይ በዓለም ላይ የምትገኙ ትውልደ ኢትዮጵያውያን እንዴት ናችሁ? ሰላም ናችሁ? እኛ ደህና ነን አልሐምዱሊላህ። ከ YouTube ጠፋ ብለን ነበር። ዛሬ ደግሞ ብቅ ብለናል። ዛሬ በአዲስ ቪዲዮ የመጣንበት ምክንያት እንግዲህ ስለ አማራ ክልል አዳዲስ መረጃዎችን ላካፍላችሁ ነው የመጣችሁ። ስለ አማራ ክልል ስሜቱ ያላችሁ ሰዎች፣ ስለ አማራ ክልል የምትቆረቆሩ ሰዎችና ስለ አማራ ክልል ክልሌ ነው ኢትዮጵያዊ ነኝ ብላችሁ የምታስቡ የክልሉ ወይም የአማራ በደልና ስቃይ የምታዋጉ ሰዎች ብቻ ይህን ቪዲዮ ተከታተሉና share አድርጉት። በቲክቶክም በተለያየ group ም share አድርጉትና አዳዲስ ሀሳቦችን ይዤ መጥቻለሁ። የመጀመሪያው ሀሳቤ እንግዲህ አጣዬ መልሶ የመገንባት ስራ ነው። የሁለተኛው ሀሳቤ እንግዲህ በአማራ ክልል በተለያዩ ቦታዎች ተፈናቅለው የመጡ በገጠር አካባቢ የሚኖሩ በከተማም አካባቢ psychologically የተጎዱና ሕክምና የሚፈልጉ ሰዎች አሉ። በተለይ ልጆቻቸውና ባሎቻቸው ፊት ለፊት ሲገደሉባቸው ያዩ ሰዎች psychologically ልባቸውም ታመዋል፣ ጭንቅላታቸውም ታመው ራሳቸውን ስተው ሕክምና መንገድ ላይ የሚወደቁ ሰዎች አሉ። እነዚህም በምን መልኩ ወደ ቀድሞው ጤንነታችን እንመልስላቸው የሚለውን የመጀመሪያው ሀሳቤ እና ሁለተኛው ሀሳቤ ይሆናል ማለት ነው። በመቀጠል እንግዲህ አንዳንድ ሰዎች ደግሞ እኔን ዘረኛ ብላችሁ የምትሳደቡ ስለ ዘርነት ምንነት እንደሆነ ጠቅላላ አድርጌ መልስላችኋለሁ። አንዳንድ መረጃዎችን ማቀብላችኋለሁ። እንደዚሁም በሰሜን ወሎ ሀብሩ ወረዳ መርሳ አባገትዬ የማይታወቁ ሰዎች በገጠር ፖሊስ ጣቢያ የሀብሩ ገጠር ፖሊስ ጣቢያ የሚባል አለ፣ እዛው ከተማ ውስጥ የሚገኝ እዛ አካባቢ ላይ የቦምብ ፍንዳታ ተደርጓል። የቦምብ ፍንዳታውን ማን እንዳፈነደው አይታወቅም። ይህንንና መሰል ነገሮችን ወደ እናንተ ይዤላችሁ መጥቻለሁ። ቪዲዮውን እናንተ የሚጠብቀው ሀሳቤ ሲሄድ እንግዲህ በዓለም ላይ የአማራ ተወላጆች በስደት ላይ የሚኖሩ ከ2 ሚሊዮን በላይ ይሆናሉ። ስለዚህ 2 ሚሊዮኑ ሰዎች የአንዳንድ ወር ደሞዛቸውን ቢችሉ አጣዬን ከመጀመሪያዋ ሳይሆን ከዱባይ ማድረግ እንችላለን። መልሰን የመገንባት ስራ እንሰራለን። መልሰን ስንገነባ ደግሞ አጣዬን የሚያፈርሱ ሰዎችን መልሰን የምናፈርስበትም ሁኔታ እናዘጋጃለን ማለት ነው። ከተማዋን የሚያወድም ሰው አይደለም የምንፈልገው። ስለዚህ በዚህ ሀሳብ የምትስማሙ ሰዎች እስኪ በተለይ እውቀት ያላችሁ ሰዎች እንደዚህም ንግግራችሁ እንዲደመጥ ሊሰማ የሚችል ሰዎች በአውሮፓም በአሜሪካም በተለያዩ ቦታዎች የምትኖሩ ትውልደ ኢትዮጵያውያንና በተለይም እንደዚህ አማራ ልጆች አጣዬን መልሶ የመገንባት ስራ ብንሰራ ምን ይመስላችኋል? በዓለም ላይ በስደት ላይ የሚኖር የአማራ ሕዝብ 2.2 ሚሊዮን በላይ ከሆነ በአማራ ክልል እንደገና በኢትዮጵያ ውስጥ የሚኖሩ የአማራ ተወላጆች ቢያንስ ከ20 ሚሊዮን በላይ ቢሆኑ ሁላችንም ኢትዮጵያ ውስጥ ያሉትም ቢያንስ መቶ መቶ ብር ቢያወጡ ቢያንስ 20 ሚሊዮኑ ሰው መቶ መቶ ብር ቢያወጣ አስቡ ስንት ሚሊዮን ብር እንደሚመጣ። 20 እንደገና 2 ሚሊዮን በላይ በውጭ በስደት ላይ የሚኖሩ የአማራ ተወላጆች እንደገና ገንዘብ ብናወጣ ስንት ገንዘብ መሰብሰብ ይቻላል? ስለዚህ እንደዚህ አድርገን ጠላቶች የሚቃጠሉ መንገዱን በአማራ ሁኔታ ፕላኑን በአማራ ሁኔታ አጣዬን የመገንባት ስራ ብንሰራስ አሻራ ብንጥልስ የዚህ ትውልድ አሻራ ቢጥል ምን ይመስላችኋል? ሀሳቤ እንግዲህ ምንድነው? እንደሚታወቀው በአማራ ክልል በተለያዩ ቦታዎች ተፈናቅለው የመጡ ሰዎች አሉ። በተለይ ባሏ ሲሞት ያየች፣ ልጇ ሲሞት ያየች ሴት አሉ በክልላችን ማለት ነው። እነዚህ ሰዎች psychologically ተጎድተው ልባቸውም ታሞ በተለይም በአይምሯቸው ተበጥብጦ ወደ እብድነት የተቀየሩ ሰዎች አሉ። እነሱን ወደ ቀድሞ ጤንነት እንዴት መመለስ አለብን? ሁላችሁም group ያላችሁ ሰዎች ብትሳተፉበት አሪፍ ነው። የአማራ ሰው ደግሞ ብትደማመጡ አሪፍ ነው። ስለዚህ እነዚህ ሰዎችን የማገዝ ስራ እንስራ። በገጠር አካባቢ ደግሞ ተፈናቅለው የሄዱ ሚዲያ የረሳቸው ሰዎችና ሚዲያ እስካሁን ያላወቃቸው ሰዎች አሉ። እነሱንም የማገዝ ስራ እንስራ፣ በማጣራት ማለት ነው። በመቀጠል እንግዲህ ምንድነው አማራ ክልል በተለያየ ቦታዎች አሁንም በደሉ፣ ስቃዩ፣ መሞቱ አልቆመም። ስለዚህ እንዴት መቆም አለበት የሚለውን ነገር ሁላችንም አንድ ነው መነጋገር አለብን። ስለ አማራ ክልል አንድ ካልሆንና ካልተደማመርና ካልተደማመጥን ስለ አማራ ክልል ምንም አይነት ሰላም ሊመጣ አይችልም። ስለዚህ ሁላችንም ልንነጋገር ይኖረ ይገባናል። የ group ከፍታችሁ አማራን ለመርዳት የምትጠቀሙ ሰዎች በመካከላችሁ ጠላት ሊገባ ይችላል። ጠላት ስለሚገባ ያን ጠላት የሚናገረውን ቃላት በመስማት እዛ አካባቢ ያላችሁ አማራ ልጆች መበተን የለባችሁም። ምክንያቱም ክልሉን ለማዳከም የአማራን ሕዝብ ለማዳከም በሚዲያም ማዳከም ይዘዋል።
በክልል ውስጥም የገቡ ማዳከም ይዘዋል። አሁን እንደገና ደግሞ ሁለተኛ አጀንዳ አድርገው የያዙት አማራ ክልልን በሃይማኖት ገብተው በሃይማኖት እያበጣበጡ ክልሉን ለመከፋፈል እስበሳቸው ተብላልተው እስበሳቸው ተጨፋጭፈው እንዲኖሩ እያደረጉ ኃላፊነት የሚሆነው ምንድነው? ቤተሰቦቻችንን ደውለን መምከር መናገር አለብን። በሃይማኖት ገብተው ክልሉን እንዳይበጠብጡ፣ ክልሉን የዚህ አይነት ስራ እንዳይሰሩ፣ ሁላችንም አንዱነት ተደማምጠን አንዱን ሃይማኖት አንዱ አክብሮ መኖር እንዳለበት ሁላችንም መነጋገርና መስማማት አለብን ማለት ነው። ስለዚህ አማራ ክልል የትም ቦታ ሁን የትም አንድ ሁን። ወንድምህን አታጥቃው፣ እህትሽን አታጥቂያት፣ ሚስትህን አታጥቃት፣ ባልሽን አታጥቂው። የመጣብንን በላና የመጣብንን መከራ አንድ ሆነን እጅ ለእጅ ተያይዘን እህት ወንድማማች ሆነን መቀጠልና አማራን የማዳን ስራ መስራት አለብን። የኛ አማራ ክልል ጠላት አንድና አንድ የራሳችንና የክልሎች አስተዳደርና የብልጽግና ፓርቲ መሆኑ የማይዘነጋ ነገር ነው። እንግዲህ ሌላው ሀሳቤ ምንድነው? በተለይም በቲክቶክ በምሰራውን ቪዲዮ በተለያየም ነገር እንደ ዘረኛ የምታዩ ሰዎች አላችሁ። እኔ ኢትዮጵያዊ ነኝ፣ ስቀጥልም የአማራ ክልል ተወላጅ ነኝ። ነገር ግን እኔ ዘረኛ አይደለሁም። ዘረኛ ብሆን ከአማራ ክልል ውጭ ያሉትን ክልሎች ብዙ ነገር ማንቋሸሽ ይችል ነበር። ነገር ግን ማንቋሸሽ አልፈልግም። ምክንያቱም የደቡብ ክልል እህትና ወንድሞቻችን ልክ እንደ አማራ ክልል ብዙ በደልና ብዙ ስቃይ እየደረሰባቸው ነው ያሉት፣ የሚጮህላቸው ሰዎች ስላጡ እንጂ። ጋምቤላ እስካሁን ድረስ ስሙ ተነስቶ አያውቅም። ምክንያቱም እዛ አካባቢ ሰው የለም። ስለ ሶማሌ ክልል ብዙ ማውራት እችላለሁ፣ ስለ አፋር። ነገር ግን እኛ ሰፋ ብለን ስናስበው በአማራ ክልል ላይ እንደ ዘር ተቆጥሮ የተደረገውን ጭፍጨፋ ማውገዝ የራሴ እጣ ፈንታዬ ነው፣ የራሴ ግዴታዬም ጭምር ነው። ስለ ኦሮሞ ክልል ብዙ ጊዜ ትናገራለህ የምትሉ ሰዎች አላችሁ። በኦሮሞ ክልል የኦሮሞ ሕዝብ ሁሉም ጽንፈኛ ቡድን ነው እያልኩኝ አይደለም። ቄሮን የኦሮሞ ህዝብ አልተቃወመውም። ቄሮ ማለት የወጣቶች ስብስብ ማለት ነው። ግን የቄሮ የወጣቶች ስብስብ የሚሰሩት ስራ በጣም ደካማና የተሳሳተ ስለሆነ አማራን የመጨፍጨፍ ስራ እየሰሩ ያሉት። በ2007 እና 2008 ዓመተ ምህረት ህወሓት ኦሮሚያ ክልልን ብዙ ስቃይና ብዙ በደል በሚያደርሱበት ሰዓት እኛ አማራ ክልል ተወላጆች የኦሮሚያ ክልል የሚደርሰውን በደል በመቃወም የመከላከያና የህወሓት ወይም የብአዴንን ጥፊና ካልቾ እስርም እንግልትም ቀምሰናል። ይህን ሁሉ እንግልት የቀመስነው በእነሱ የተነሳ ነው። በማን? በኦሮሞ ወጣቶች ወንድሞቻችንና እህቶቻችን ናቸው። ለምን ይህን ታደርጋላችሁ በማለት ነው ስንቃወም የነበረውና እኛም ዱላና እንግልት የደረሰብን። ዛሬ ላይ በኦሮሚያ ክልል በወለጋና በተለያዩ ቦታዎች አማራዎች ሲታረዱ ለምን የኦሮሞ ማህበረሰብ አልተቃወመም? ለምን እነዚህ ጽንፈኛ ቡድኖችን ከጎናቸው ሆነው ሊያግዙ ይችላሉ? ምክንያቱም እኛ የዛሬ 4-5 ዓመት ለነሱ ስንቃወም እንደነበረው፣ ለነሱ ስንደበደብና ስንገረፍ እንደነበረው እነሱም ዛሬ ለእኛ መስዋዕት መክፈል ነበረባቸው። እነሱም እነዚህን ጽንፈኞች ቡድን ከጎናችን ወጥታችሁ የአማራን ክልል ተወላጆች እንደዚህ አታደርጉ፣ እኛ ጋር ተዋልደዋል፣ እኛ ጋር ተጋብተዋል፣ እኛ ጋር ኑረዋል፣ እኛ ጋር ወግ ባህሉን ለምደዋል ብላችሁ የመቃወም ልምድና ባህሪ ስለሌላቸው እስካሁን ምንም ስላልተቃወሙ ነው። በእርግጠኝነት ነው የምላችሁ ይሄ ችግር አማራ ክልል ላይ ተፈጥሮ የአማራ ክልል ጽንፈኛ ቡድን እንደዚህ ኑሮ የኦሮሞ ማህበረሰብን እንደዚህ ቢያደርግ የአማራ ማህበረሰብ ማንንም ኦሮሞ አያስገድልም፣ ማንንም ኦሮሞ አያፈናቅልም። የአማራው ማህበረሰብ ብቻ እነዚህን ጽንፈኞች ቡድን የመውጋት ስራ ይሰራ ነበር። የሚገርማቸው ዛሬ ላይ የአማራ ክልል ልጆች ታርደው ተገለው ተቀብረው በመኪና ሂደው ቆሻሻ ላይ ተጥለው ይህን ሁሉ ስቃይ አይተን አንድ አማራ ተወላጅ በክልሉ ላይ አንድ ኦሮሞ ቢያይ ያበላዋል ያጠጣዋል እንጂ ትናንትና ኦሮሚያ ላይ የተፈጸመውን በደልና ስቃይ አይቶ ምንም አይነት በደል አያደርስበትም። የአማራ ልጅ በአፉ የሆነ ነገር እንኳ ቢናገር ውስጡ ኢትዮጵያዊነት እንደሚያስበው፣ ውስጡ ጥሩነትና መልካምነት እንደሚያስበው። ስለዚህ በኦሮሞ ሕዝብ ላይ ያለኝ ቅሬታ ይሄን ነው። ለምን አልተቃወሙም? ጽንፈኞች ኦነግ ሸኔም ይሁን ቄሮም ይሁን ለምን አልተቃወሙም? እኔ ደግሞ ለአማራ ክልል ነገም ዛሬም እጮኻለሁኝ። የማቆመው የኦሮሚያ ክልል አስተዳደሮች እነ ሽመልስ አብዲሳ፣ የልዩ ኃይል አዛዦች፣ የቄሮ ቡድኖች፣ የቄሮ ኃላፊዎችና እንደዚሁም የኦነግ ሸኔ ኃላፊዎች በሙሉ እንደዚሁም የብልጽግና አስተዳደሮች፣ የአማራ ክልል አመራሮች ለእስር እስካልተዳረጉ ድረስና ለፍርድ እስካልቀረቡ እስካልታሰሩ ድረስ ትክክለኛውን እናገባብ ባለው መልኩ ቅጣታቸውን እስካላገኙ ድረስ መቼም ቢሆን ዝም አይደለም።
የአማራ ልጅ ሞተ ማለት አንድ አማራ አማራ ነህ ተብሎ ከተገደለ እኔም ሞቻለሁኝ አብሬ፣ እሱ ሲቀበር እኔም ተቀብሬ ያለሁኝ። ስለዚህ ለአማራ ልጅ ድምፅ ሆናለሁ። አንዳንድ ሰዎች ምን አገባህ ዝም አትልም እንደ የምትሉ ሰዎች አላችሁ። ይህ ነገር በእናንተ ቤት ገብቶ ብታዩት ምንድን ነው የምታስቡት? አማራ ክልል ስለ አማራ ክልል ሲናገር ዘረኛ ይባላል፣ ጽንፈኛ ይባላል። ኦሮሚያ ያን ሁሉ ህዝብ ሲያልቅ ታዲያ ለነሱ ኦሮሚያ ክልል ያ ሁሉ ህዝብ ሲታረድ፣ እናት ማህፀኗ ወጥቶ ልጇ ሲሰጣት፣ እናት ጡቷ ሲቆረጥ፣ በሴት ልጅ ማህፀን ሚስማር ሲያስገቡ፣ ታዲያ ይህን ሁሉ ያደረጉ ጽንፈኛ ቡድኖች ምን አይነት ስም ሊሰጣቸው ነው? እኛ ለመብታችን ጩኸን ዘረኛ ከተባል ለነሱ የሚሰጣቸው ስያሜ ምንድን ይሆን? እስኪ ለእናንተ ውድና የተከበራችሁ የአማራ ልጆች፣ group ከፍታችሁ የተደራጃችሁ፣ group ከፍታችሁ የተለያዩ ሰዎችን የምታግዙ ሰዎች፣ በመካከላችሁ በ group ኡ የተለያዩ ምቀኛ ሰዎች ከትግራይም ይሆናል ከኦሮሚያ ክልልም ይሆናል፣ በመካከላችሁ ብዙ አማርኛ ተናጋሪዎች አሉና ወደ group በመግባት ሊበጠብጧችሁ ይችላሉ። ስለዚህ ይህን ነገር ተቋቁማችሁ እርስ በርሳችሁ በመተማመን ባላችሁ ነገር ማገዝ ይኖርባችኋል። አንድና ጠንካራ ጎበዝ ጀግና መሆን ይኖርባችኋል። ብረት መሆን አለባችሁ። መልመዝመዝ ምናምን የለባችሁ። እኔ የአማራ ወጣቶች ማህበር የሚል ከፍቻለሁ። ወደ እኔ መቀላቀል የምትችሉ በግል ማናገር ትችላላችሁ። ዝም ብሎ ዘው ብሎ መግባት አይቻልም። ብዙ የምናጣራቸው ነገሮች አሉ። በመቀጠል እንግዲህ አሁንም አማራ ክልል ተከባለች። በዚህ 3ና 4 ቀን በሰሜን ወሎ ሀብሩ ወረዳ መርሳ አባገትዬ በምትባል ከተማ ላይ የገጠር ፖሊስ ጣቢያዎች ላይ እዛው ከተማ ውስጥ ላይ የማይታወቅ ሰው ቦምብ ጥሏል። እንግዲህ መሀል ላይ ያለችን ሀገር ከየት እንደመጣ የማይታወቅ ሰው ቦምብ ከጣለ ሌላ ቦታ ላይ ሂዶ ለመጣል ምንም ዋስትና የለም። ምክንያቱም መንገድ ላይ ተፍትሽ ከሌለ መንገዶች ሁሉ እንደፈለገ ጠላት የሚንቀሳቀስበት ከሆነ በጣም አስቸጋሪ ነው። እዛ ፖሊስ ጣቢያ ላይ ብዙ የተኩስ ልውውጥም ነበረ። የተወሰኑ ፖሊሶችም ተጎድተዋል። አያችሁ፣ መርሳ አባግትዬ በሰዓቱ ብዙ ልጆች ቢሞቱስ፣ ያነ ቦምብ መካከል ገበያ ላይ የተጣለ ቢሆንስ? ይሄንን ብላችሁ አስቡት። እኔን ዘረኛ ብላችሁ የምትሳደቡ፣ እኔን እንደራጅ ስላችሁ የምትናገሩ ሰዎች ደውላችሁ ጠይቁ። መርሳ አባግትዬ የተሰራውን ስራ። ጎንደር ላይ ቦምብ ቢጣልስ ገበያ ላይ፣ ጎጃም ላይ ቢጣልስ ቦምብ ገበያ ላይ፣ ዛሬ ላይ ካልተደራጀን፣ ዛሬ ላይ ጽንፈኛውን ቡድን ካልተዋጋን፣ ዛሬ ለአማራ ክልል ካልመከት፣ እኛ ማንንም ብሔር የመሳደብ ማንንም ብሔር የማንቋሸሽ መብትም የለንም፣ አናደርገውም በጭራሽ። ኦሮሞንም የማጥቃት ስራ አንሰራም። ማንንም የማጥቃት ስራ አንሰራም። ነገር ግን እኛን ሊያጠቃ የመጣን ቡድን የመከላከል መብት አለን። አስቡት፣ አዴፓዎች የአማራ ክልል አመራሮች ተሽጠዋል። ኦሮሚያ ክልል ለ20 ለ30 ጊዜ የኦሮሚያ ክልል ልዩ ኃይል ሲያሰለጥኑ በጀት የለንም አላሉ። አየው ተሰጥተዋል። በሚሊዮን የሚቆጠር ልዩ ኃይል አላቸው ኦሮሚያ ክልል። የአማራ ክልል አዴፓዎች ተሽጠዋል እምላቸው በምክንያት ነው። ሰሞኑን ያስመረቃቸው ልዩ ኃይሎች ነበሩ። እነዛ ልዩ ኃይሎች እስካሁን ድረስ ስራ የላቸውም። ለምንድን ነው ተብለው ሲጠየቁ በጀት የለንም ይላሉ። ክልሉን እንደዚህ ነው ራቁቱን ሊያስቀሩ የፈለጉት። ከዚህ ቀደም በመከላከያ ሰራዊት ሲሰሩ የነበሩ ለ20 ለ30 ዓመት ሲሰሩ የነበሩ ሰዎች ስልጠና ከተሰጣቸው በኋላ መሳሪያ አንሰጣችሁም ተብለዋል። መሳሪያው ግምጃ ቤት ተቀምጧል። አማራን የተጠበቀበት አይደለም። አዴፓዎች ተሽጠዋል። የአማራ ክልል አመራሮች ተሽጠዋል። የአማራ ክልል አመራር ይጠብቀኛል ብለህ የምታስብ ሰው ተሳስተሃል። በዚሁ ብቃነ። ይህም ቪዲዮ የምትከታተሉ ሰዎች like፣ share፣ subscribe አድርጉ። ከተመቻችሁ comment ላይ አስተያየት ስጡ።